ኧረ ሰው የለም ወይ? የለም፣ አወል የለም።
ከወዴት መታችሁ ነው?
ኧረ አወል ፈልገን ነው።
ሀወል ሀወል ጋሽዬ ነው።
ማን አንተ?
አንተና ማን ናችሁ?
ያወል ቤተሰብ ነን።
ሀወል ጋሽዬ።
ጋሽዬ ማን?
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ተከታዮቻችን እንዴት ናችሁ? ሰላም ናቸው። ዛሬ እንግዲህ ከሀዋ ጋራ አወል ቤት ይዣት መጥቻለሁ። አወልን ይቅርታ እንድጠይቅ ነው። እኔና እሷ ያም ሆነ ያም ዞሮ ታርቀናል። አሁን ግን አወል ጓደኛዬን፣ የስንት ዓመት ጓደኛዬን፣ የስደት ጓደኛዬን በእሷ ምክንያት አጥቻለሁ። ምክንያቱም የዛን ቀን መጥቶ ሲለምናት ብዙ ደረጃ ደርሶ እሷ ወንድሟ ጋራ አሳፍራ ነው የመለሰችው። ባለፈው ግን ዳውድ አጎቷንም ብዙ ሰው ጨምሮ ሲመጣ ነው ትናንትና እሺ ያለችው ማለት ነው። ስለዚህ ሰው ለማክበር አንድ ሰው ይበቃል። ሰውን ካሰቡት ማን ነው እነሱ አክብረውኝ እኔ እንዴት አረቁልኝ እንዴት እሱ እንዳውም ጥፋተኛው አወል ነው ምናምን ብላ እንደዛ አድርጋለች። አሁን ወደ ቤቱ እየሄድን ነው።
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰብ? ሰላም ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንግዲህ ያው ጥፋትም ሆነ ምንም ያው እኔ እና እሱ ታርቀናል። ግን አወልን ስላስቀየምኩት በሰዓቱ ንዴት ላይ ስለነበርኩኝ ያው እሱን ይቅርታ ልጠይቀው መጥቻለሁኝ። እንግዲህ አብረን
ይቅርታ እንድጠይቅ አስደርግ ያመጣሁት። አሁን ተከተሉን፣ ወደ ቤቱ እየሄድን ነው። አዎ እንግዲህ ያው እየደረስን ነው። ይሄ የአወል ቤት ነው። እስቲ እንግዲህ ማን እንዳለ እንቆርቁር። ኧረ ሰው የለም ወይ? የለም፣ አወል የለም።
ከወዴት መታችሁ ነው?
ኧረ አወል ፈልገን ነው።
ሀወል ሀወል ጋሽዬ ነው።
ማን አንተ?
አንተና ማን ናችሁ?
ያወል ቤተሰብ ነን።
ሀወል ጋሽዬ።
ጋሽዬ ማን ነው?
ሀባለዝ ባለቤት እንዲሆን የምትሉት ታዲያ ሀወይ መታችሁ ነው እናንተ?
ኧረ ከዚሁ ነው።
ሀወይና ሀና ማን ናችሁ ታዲያ?
የአወል ቤተሰብ ነን። እስቲ ትደውልልን ወይ ትጠራለን ወይ የሉም እንደ ቤት ውስጥ?
ጋሽዬ ሀርሀ ከዛው ከዛው ቁመህ አትምጣ።
ኧረ ምንድን ነው? ኧረ ጉድ
ዘው ሀዋለ እንዴ ዝም ብለው።
እሺ ጥሩልን። እሺ ችግር የለም። ምንድን ነው ዱላው?
ከዛ አትምጣ ወደዚህ። ከዛው ቁም።
ፈጣሪ ያለ
ከጋሽዬው ወጥቷል።
ቆይ እስኪ የሉም እንደ እነሱ?
ጋሽዬ ወጥቷል። እህትዬ ናቸው ያሉት።
እስቲ
ሳዳ አለች። ሳዲ እሺ እሷን ጥሩልን።
አለች እሷ። ቆይ
እሺ እሺ። ጉድፈላ። ኧረ ዛሬ ደግሞ አወል ምን አይነት ጠባቂ ነው ያደረገው? ጉድፈላ እንዴ! እና እሪ እሪ በምን አይነት ጥበቃ ነው የሚያስጠብቃት? የዱላ አተላለቅ ትላላችሁ።
እየፈራ ነው የምትመለሰው ዱላ።
እና ለምን አልፈራም እንጂ ቢጠዝረኝ ሳ በዚህ ያማታል። እኔ
ዱላ የሚፈራ ሰው ጥሩ ነው።
ኧረ ሳዳ፣ ኧረ ምንድን ነው ልታስገድኝ ነው እንዴ?
ከወዴት እንግዲያ ነው? ከወዴት መተው?
እንዴት ነሽ?
ወይኔ በሳት
ሲራ ምን ትላለህ?
ኧረ አዎ
ሲራ ምን እያልሽ ነው?
ቤተሰብ እኮ ነው።
ጋሽዬ ማንንም እንዳታስገባ ብሎኛል።
ኧረ እኔ እኮ ቤተሰብ ናቸው ታዲያ።
ሀዋዘሳ ቢሆኑ ካለጋሽዬ በስተቀር እዚህ ቤት ዘው የለም።
ኧረ ጉድ ፈላ።
አንተ ጋሽዬ ነው የቀጠረህ።
ሀዋ ኧረ
እኔ እኮ ነኝ የቀጠርኩህ። በቃ ነው ቶሎ ነው ቶሎ ገደል በል።
እህትዬ ማንም ሰው አይገባም።
ኧረ ቤተሰብ እኮ ነን።
እህትዬ ልቀቂ፣ ማንም ሰው አይገባም። ጋሽዬ ሀለሱ ፍቃድ ይገባል። አይገባ ሀሰ
እሱ ደውልለት ጋሽዬ የምትለው ሰውዬ ቤቴ ነው
የለማ ፈቷል።
ኧረ እንግባ በእናትህ። ምንድን ነው ሙድ የምትይዘው?
ቆይ ተረጋጋ።
ኧረ የሰውዬ ችግር አለበት በእናትህ።
ማንም ሰው አይገባም።
ቆይ እኛ እንግባ አንድ ጊዜና በኋላ እንትን ይባላል።
እሺ በረንዳ እንሆናለን።
ቆይ እትይ አይቻልም። እኔ ይቅርታ ማንም ሰው አይገባም። ጋሽዬ ሀለኔ ፍቃድ ማንም ሰው እንዳልመጣ ሳልመጣ ብሏል።
እንደውልለታለን በቃ።
እነዚህ እኮ እንግዶች ናቸው አልኩህ።
ሳይምጣ ጋሽዬ ሳይመጣ ማንም ሰው አይገባም። እዚህ ግቢ።
ይኸው እዚህ በረንዳ ሁነን ማለት ነው እንደውልለታለን።
አይቻልም። ከዝም ብሎ ከዛው የዘዋለ እንዴ
እምቢ ካልክ ስራህን አስረቅቅሃለሁ።
እህትይ በአንጀራ ላይ አትምጡ ይምጣ ጋሽዬ።
አዎ በቃ ትወጣታለህ እኮ። ስማ አሁን እነዚህ እንግዶች ናቸው ላስገባቸው። አንተ
ጋሽዬ ይምጡ፣ ከዚህ ቁጭ በሉ።
እሱ አይመጣም እኮ።
እመጣለሁ ሁኝ ብሏል።
አንተ እስኪ ደውልለት።
ኧረ እኔ ሳልመጣ ማንም
ኧረ ምን አይነት ሰውዬ ነው በእናትህ? ምን ልበለው ደውዬ?
አሳልፈን እባክህ። እነዚህ እንግዶች ናቸው። በኋላ ንገረው ንገረው።
አንቺ ግቢ። እነሱ አይገቡም።
ኧረ አንተ በገዛ ቤቱ አላስገባም ትላለህ።
አይገቡም ጋሽዬ፣ በእንጀራ ላይ አትምጡ።
አወል አወል ነው እንጂ እንደዚህ የሚያስደፍረኝ።
ጋሽዬ ይምጣ።
በእናትህ አሁን
አስታወቂያ አላችሁ? አስታወቂያ አስታወቂያ
ምንድን ነው አስታወቂያ? አስታወቂያ ምንድን ነው?
መንጋ ሄድ ሲሄዱ
መታወቂያ ያልከው?
መታወቂያ።
መታወቂያ፣ ኧረ መታወቂያ ነው የምናሳየው።
እንዴ ምን ያደርግልናል ለእኛ? እኔ
ከጋሼ ፍቃድ ማንም ሰው አይገባማ። ዝም ብዬ የማላውቀውን ሰው
እና መታወቂያ የጋሼ ጽሑፍ አለ።
መታወቂያ
ሀገራቸው ሀገር ቤት ያስታውቃል።
ፍተሻ ነው እንደ የመጣ ነው? ኬላ ነው እንዴ ይሄ? ወይ ጉድ መቀለድ።
እንግዲያስ እዛው ቁጭ በሉ።
ኧረ ዱላውን ወደዛ ያዝ በእናትህ።
አንጣ
ይሄ ዱላ ማስጠላት።
ከእሱ ፍቃድ አይገባም።
ኧረ የዱላ ማስጠላት በእናትህ።
አሁን ተው አንተ ደግሞ አርፈህ
አሁን አስገባና ዝም ብለህ በእናትህ።
ሀሽዬ ይምጣ።
በቃ በቃ እንዳትጣሉ።
ቆይ ልቀቂ፣ ልቀቂማ በቃ ይሄን ሰውዬ ምን አይነት ሰውዬ ነው?
ተረጋጋ እንጂ ምን ሆነህ ነው?
እንከባበር።
እና አሁን ግባ ዝም ብለህ።
ቆይ ሀተይ ቆይ።
ኧረ ጉድ ፈላ። ምን አይነት ሰውዬ ነው በእናትህ?
ኧረ ቆይ
ኧረ ይሄን ሰውዬ
ሀይ ነው ከዛ ከዛ ሁን ከዛ ሁን ኧረ
ዋይት እስር ቤት ነው እንደ የመጣሁት?
እንግዲህ ሀመኔን አታምጣው። ከዛ ሁን።
እዚህ ነው የምንሆነው።
ና ቁጭ በል ና።
ከጋሽዬ ይምጣና ነው የምገባው። ኧረ
ቁጭ በል ኧረ።
ቅጣት ነው እንዴ? ቆይ ቅጣት ነው እንዴ?
እህትዬ ጋሽዬ ሀሽዬ
እንግዳ ናቸው እነዚህ። ለምንድን ነው እንደዚህ የምታሰቃይብኝ?
በጋሽዬ ሀኔ በስተቀር ማንንም ሰው ብሎኛል።
አይደለም። ነግሯታል እንዴ? ቆይ ነግሮታል እንዴ? ሀዋ እንዳበሳጨችው አሰቃየው ብሏታል መሰለኝ።
እዚህ ሲጀመር የእሱ ስራ እኮ ጠብቅ ነው እንጂ እንደዚህ እንግዳ ሲመጣ አሰቃይ አልተባልክም። በቃ
ችግር የለውም። እዚህ ተቀምጠን እስከ መቼ?
ጋሽዬ ህምጣ
እስቲ ስልክ ካለህ ስልክ ደውልለት።
እመጣለሁ ብሏል።
በቃ ይቅራ ወይ ደግሞ እኔ ልግባ በቃ ሳዳ እኔ በቃ ልሂድ በቃ።
ኧረ እንደዚህ ስማ ልንገርህ፣ የሆነ ነገር ይሰርቃሉ የሆነ ችግር አለ ብለህ ካሰብክ ቤቱን ቆልፍ እስከሚመጣ እንጠብቃለን።
አይቻ ኧረ እኔም አላውቀውም ሰው ዝም ብዬ ዘው አላረግም። ስራዬ ነው። በስራ ላይ
ኧረ ይሄ ዱላ ማሳየት በቃ እኔ ትቼው እሄዳለሁ። የምር በጣም የሚደብር ሰው አወል ነው ያስደበረኝ።
በቃ አግል እንዳልከኝ
አይ እንግዲህ
ቶሎ ቶሎ ዝም በል።
እዛው
ቆይ እንጂ አሳልፈን
ቆይ በቃ ተወው ይምጣ። ወለ ኧረ ወይ ዛሬ ምን አይነት
እሱ እስከሚመጣ እዚህ ነው የምንቀመጠው።
ቆይ እናንተ እንዲህ አይነት ስራ ምን ያደርግ?
ኧረ
ቆይ እናንተ ለራሳችሁ ባልና ሚስትም እንዲሰራላችሁ
በይማ ሂጂማ አንቺ ከፊቴ አሁን ሂጂ።
ማንም ሰው እንዳታስገባ።
እዛ ነበረ።
ከዛ እዚህ ነው እኮ እህቴ እንጀራ ኧረ እኮ ሀተሜ ነው።
እና ታዲያ
ስራህም ቢሆን እኮ እንግዳ አይገባ አይገባም
ኧረ ታዲያ ሀተሜ
ኧረ አወል ወዴት ነው? ቆይ እየመጣ ነው።
እሱ እዚህ ይከራከራል። በር
ኧረ እኔ በጣም እኔ መጨረሻ አንተ ምን አይነት ስራ ነው የምትሰራው? በእናትህ ይሄ ምንድን ነው? ኧረ በእናትህ ተወኝ በእናትህ።
አንድ ሰርጋ አድርገህ ብለኸው ነው እንደሱ ልጅ።
ኧረ
ኧረ እስቲ አሁን ሰውየው እንኳን መጥቶ ወደዛ አይደልኝ እስቲ እንዳላይ በእናትህ። ምንድን ነው ይሄ?
ምን ነው?
ማስታወቂያ አንቱ ብላቸው አሉ።
እኔ አሁን
ተዋቸው። ይሄ ጓደኛ ነው፣ ጓደኛ ነው። ጎበዝ ጎበዝ፣ እንደዚህ ነው። አይ ጠብቅ ብዬው ነው፣ አደራ ምናምን ብዬው ነው።
እና ታዲያ ሰዓዳን ሁላ እኮ ነው በሰዓዳ መታ ራሱ አላስገባም። አሁን እኔ ልጅቷ ይቅርታ እንድጠይቅ ብዬ አመጣኋት።
ማስገባት የለም
ኧረ በጣም ነው እኔ የደበረኝ። ኧረ ተው እናንተ። ኧረ ጭራሽ ጎበዝ ትላለህ እንዴ?
ጎበዝ።
ኧረ ይደብራል አወሌ።